ማርያም ዲያብሎስ በአእምሯችሁ ውስጥ የፈጠራት ምናባዊዋ የጌታዬን እናት የማትወክለዋ ትውልድን ገደል የምትከተዋ ማርያም ናት።
ኦርቶዶክሳውያን የት ነው ያላችሁት? ምን አይነት አስተሳሰብ ውስጥ ነው ያላችሁት? ምን አይነት mindset ነው ያላችሁ?
እኔም ዛሬ ራሴን ላጠፋ ነው።
ሰላም ጤና ይስጥልን። ወደ ቻናላችን ቤተሰቦች እንደምን ከረማችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት የእግዚአብሔር ፍቅር የቅድስት ድንግል ማርያም አማላጅነት ከእናንተ ጋር ይሁን እያልኩኝ ዛሬ እንግዲህ ለእናንተ በጣም አስተማሪ ናቸው፣ ጠቃሚ ናቸው ያልኩትን የተለያዩ ልዩ ልዩ መንፈሳዊ ፕሮግራሞችን ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ በእግዚአብሔር ስም እየጠየኩኝ ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ይህንን የመንፈሳዊ አገልግሎት እንድትደግፉ ቤተሰብ እንድትሆኑ በእግዚአብሔር ስም እጠይቃችኋለሁ። ዛሬ እንግዲህ በጣም አስተማሪ የሆኑ አንድ ሁለት ሶስት ፕሮግራሞች ይኖሩናል። በእነዚህ ፕሮግራሞች ላይ እንግዲህ ሀሳብ አስተያየታችንን እንሰጣለን፣ እንማማራለን። የሚሰማንን ነገር እንደ አንድ ሃይማኖት ተከታይ፣ እንደ ኦርቶዶክስ ሃይማኖት ተከታይ የሚሰማንን ነገር ደግሞ እንነጋገራለን፣ ሀሳብ እንቀያየራለን ማለት ነው። የመጀመሪያው እንግዲህ ማነሳላችሁ የመጀመሪያው ፕሮግራማችን ከእመቤታችን ቅድስት ድንግል ማርያም ጋር የተገናኘ ነው። ሰሞኑ እንግዲህ social media ላይ ጠላት በዝቷል እና social media ላይ የሚነገረው የሚወራው ስለ እመቤታችን የሚነገረው በጣም ብዙ ነገሮች ናቸው እና በነገራችን ላይ ከጥንትም ጀምሮ ነው፣ ሰሞኑን አይደለም፣ ከድሮም ጀምሮ ጠላት አይተኛም፣ አያርፍም። እኛም እንግዲህ የተዋህዶ ልጆች በገባን መልኩ በተረዳነው መልኩ ስለ እመቤታችን የሚሰማንን ነገር የምናውቀውን ነገር ለወንድሞቻችን እናሳውቃለን፣ እናስተምራለን። ቢሰሙም ባይቀበሉም ችግር የለም፣ ግን ከኛ መናገር ማስረዳት መቻል አለብን። ከዚህ በፊት ስለ እመቤታችን ስለሚነገር፣ ስለ ቅድስት ድንግል ማርያም ሲነገር፣ ስለ ቅዱሳን ሲነገር፣ ስለ ኦርቶዶክስ ስለ ሃይማኖታችን ላይ ያልሆኑ ክፉ ክፉ ነገሮች ላይ ሲነገሩ ኦርቶዶክስ በነገራችን ላይ መገፋት ወይም ደግሞ መሰደብ ያለ ነው ማለት ግብሯ ነው፣ ከጥንትም ጀምሮ ማለት ነው። በተደላደለ መልኩ የመጣችበት ሂደት የለም። ከድሮ ከአበው ከአባቶቻችን ከሊቃውንት ለራሱ ከቅዱሳን ስንሰማ ተምረን እንዳደግነው ሁላ በጦርነት በተለያዩ ችግሮች አልፈው የእግዚአብሔርን ስም አትጥሩ ተብለው እየተደበቁ በጫካ ውስጥ በጭሳ ውስጥ በተለያዩ ነገሮች ውስጥ ነው አልፈው እቺን ርትዕት ኦርቶዶክስ ሃይማኖት አቅንተው ለዛሬ ያስረከቡን ማለት ነው። እኛ ደግሞ እንግዲህ ተረካቢ እንደመሆናችን መጠን ሃይማኖታችንን በደንብ አጥብቀን መያዝ መቻል አለብን። ስለ ሃይማኖታችን ሲነገረን፣ ስለ ሃይማኖታችን ያልሆነ ነገር ሲወራ፣ ስለ ሃይማኖታችን፣ ስለ ቅድስት ድንግል ማርያም፣ ስለ ቅዱሳን ያልሆኑ ነገሮች ሲነገሩ፣ ስንሰደብ፣ ይህን ነገሮችን ሲመጡ መናገርና ማስረዳት መቻል አለብን። በእርግጥ እስከ ዛሬ ፈጣሪ ያውቃል፣ ፈጣሪ ይፈርዳል፣ እግዚአብሔር አለ፣ በሰማይ ቁጭ ብሎ የሚያየን አለ ብለን ነው እያለፍን ያለ ነው እና አንዳንዴ ግን እኔ ሳስበው ዝም ማለታችን እንዳላዋቂ እያስቆጠረብን ነው ብዬ አስባለሁ፣ በሌሎች ዘንድ ማለት ነው። እና ስንሰደብ ዝም እንላለን። ኦርቶዶክስ ስትሰደብ ዝም፣ ማርያም ስትሰደብ ዝም እንላለን። ማርያም እንዲህ ናት፣ ቅዱሳን እንዲህ ናቸው፣ አያማልዱም እንዲህ ናቸው ስንባል ዝም እንላለን። በቃ እንደማያውቁ አድርገው ነው እያሰቡ ነው ያሉት እና ለሃይማኖታቸው ቀናኢ እንዳልሆኑ ለሃይማኖታቸው ምንም ተቆርቋሪ ደንታ ቢስ የማይሰጣቸው ሰዎች አድርጎ ነው እየቆጠሩ ነው ያሉ እና እንደዛ አይደለም። በእርግጥ እንደዛ አይደለም። ዝም ማለታችን መልስ አለመስጠታችን አላዋቂነታችን አይደለም የሚገልጸው እና ኦርቶዶክስ መልስ አላት፣ ተዋህዶ መልስ አላት፣ ቅድስት ቤተክርስቲያን መልስ አላት። በጣም ብዙ ሊቃውንት አላት፣ በጣም ብዙ ልጆች አሏት እና እስቲ ዛሬ አንድ ሶስት ፕሮግራሞች ይዤላችሁ ቀርቤያለሁ ከተለያዩ social media ያገኟቸውን ፕሮግራሞች ማለት ነው። በእነሱ ዙሪያ ላይ እንግዲህ ሀሳብ አስተያየታችንን እንሰጣለን። የተነገሩ ነገሮችን፣ የታዩ ነገሮችን፣ የተለቀቁ social media ዎችን በማየት ከዛ ላይ እንማማራለን ማለት ነው። የመጀመሪያው እንግዲህ ስለ ቅድስት ድንግል ማርያም ነው። እንግዲህ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ወላዲት አምላክ አሁን ላይ social media ላይ ብዙ ነገሮች እየተነገሩ ነው። ብዙ ነገሮች እየተለቀቁ ነው። እስቲ ቅድስት ድንግል ማርያም ግን ምን ያክል ገብታናለች? ኦርቶዶክሳውያን አንድ ጥያቄ ልጠይቃችሁ እስቲ። ባለማተቦች እውነት ድንግል ማርያም ገብታናለች ወይ? በገባችን ልክ ነው ወይ እያከበርናት ያለ ነው? እውነት በገባችን ልክ ነው ወይ እየተረዳን ያለ ነው? እንዴት ነው? እስቲ ማርያም ማን ናት? እስቲ አንድ ፕሮቴስታንት or ሌላ ሃይማኖት ተከታይ መጥቶ ወንድሜ ማርያም ማን ናት? ማርያም ድንግል ናት። የእግዚአብሔር የቅድስት ድንግል ማርያም ማን ናት ብትባሉ ምን ብላችሁ ነው የምትመልሱት? እስቲ እንዴት ነው ማርያምን የምትገልጿት? ማርያም ምንድን ማን ናት እስቲ የሚለውን ነገር በጣም ከ social media ላይ ያዩዋቸው በጣም የማረኩኝ ልቤን በጣም ልቤ ውስጥ የገቡ አንዳንድ የተዋህዶ ልጆች አሉ። እስቲ አይተናቸው እንመጣለን። ከዛ በኋላ እንመለሳለን ማለት ነው። አብራችሁ እንድትቆዩ አሁንም በአክብሮት ተጋብዛችኋለሁ ማለት ነው። እስቲ መጀመሪያ ቪዲዮ እንሄዳለን ማለት ነው።
እንታቦስ እስኪ ማርያምን ግለጻት።
በዓይኖቼ እፈልግሻለሁ፣ በስዕልሽ ሁልጊዜ እጽናናለሁ፣ በልቤ ማርያም እያልኩኝ ዘመኔን ከመከራ ዳንኩኝ።
ማርያም ማናት ካልከኝ እቺ ናት ማርያም። እውነተኛ ፀሐይ የወጣባት ሰማይ ናት ድንግል። ሞት ለሚሞት ሰው ይገባዋል፣ ለአዳም ዘር ሁሉ ይገባዋል። ግን ሞትን ለማጥፋት የተለየች ሆና የተገኘች ወይ ረከበ ዘከማኪ የተባለች የማትጠቃ ፈጣሪዋን እሽሩሩ የምትል እናት አስባችሁታል? እግዚአብሔር አልቅሶ ጡቷን አጥብተዋለች እኮ።
ማርያም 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 እልሻለሁ፣ በሄድኩበት ሁሉ ስምሽን እጠራለሁ። ሺህ ጠላት ቢክድሽ እኔ አገንሻለሁ። የሚገርመኝ አምላክሽ ልጅሽ ነው፣ ልጅሽ ነው አምላክሽ። ትውልድ ብፅዕት ይልሻል እኛ እንኳን ብንክድሽ።
ማርያም ማርያም።
Okay፣ እንግዲህ እንዳያችሁት ነው በተለያዩ social media ላይ ባለማተቦቹ ኦርቶዶክሳውያን እኛም አንተኛም እንግዲህ እንዳያችሁት በጣም በሚገርም መልኩ በጣም በሚደንቅ መልኩ ማርያምን ሲገልጿት ነበር። እናታችን ቅድስት ድንግል ማርያምን እናትነቷን ቅድስናዋን ሲገልጿት ነበረ። ከፈጣሪ በታች ከፍጡራን በላይ የምንለው ያለ ምክንያት አይደለም።
ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ማርያም የምልሽ፣ አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህም በላይ እንዳመሰግንሽ።
መልካም እንግዲህ ውድ ቤተሰቦቻችን ተመልሰናል። እንግዲህ አሁንም ቆይታችሁ ከኛ ጋር እንዲሆን በእግዚአብሔር ስም እየጠየቅናችሁ እንግዲህ ሃይማኖታችን ቅድስት ድንግል ማርያምን እንዴት እንደምታከብር ኦርቶዶክስ ስለ እመቤታችን ያላት አክብሮት ምን ያክል እንደሆነ ካየን እስቲ ሌሎች የሃይማኖት ተከታዮች ደግሞ በእመቤታችን ዙሪያ የሚሉትን ነገር አድምጠን እንመለሳለን።
እጮኛህን ማርያምን ለመውሰድ አትፍራ። ከእሷ የተወለደው በመንፈስ ቅዱስ ነው እንጂ የግብረ ስጋ ግንኙነት የለም። Don't worry፣ ህሊናህን ንጹህ አድርገው። ይሄ መንፈስ ቅዱስ ስራ ነው። ያ ማለት ማርያምን ለመገናኘት ከዛ በኋላ በትዳር አብሯት ለመኖር እንዳይሰቀጥጠው ማለት ነው። እንዳይሰቀጥጠው። ምክንያቱም ድንግልና በእስራኤል ዘንድ በጣም የተከበረ ነገር ነው። ስለዚህ ያንን ነገር አጣሁት ብሎ እንዳይሸማቀቅ እጮኛህን ማርያምን ለመውሰድ አትፍራ። ሚስትህ አድርገህ ወሰዳት ሲል ይሄ ለሚስትና ለባል የሚጠቀስ አወቃት የሚል ቃል።
አዳመጣችሁት? ኧረ ማለት ምን እንላለን? ማለት ልቦና ይስጠን፣ እግዚአብሔር ልቦና ይስጠን የምንለው ሎቱ ስብሐት። በእውነት እንዴት ነው አስተሳሰቡ? ማለት ከምን ከምን ነው ያገናኘው? እኔ ምንም በቃ ይሄ ሰውዬ በእውነት በእውነት በፊት ኦርቶዶክስ በነበረበት ሃይማኖቱ ኦርቶዶክስ በነበረበት ጊዜ እንዴት ነበር ሲረዳት የነበረው ኦርቶዶክስን? ተዋህዶ እንዴት ነበር ሲያውቃት የነበረው? እንዴ ምንም አልገባችም። ከነጭራሽ ኦርቶዶክስ የማይመስል ሰው ነው። በቃ ሌላ ባዕድ ሙስሊም ቢናገር ይሻላል ከዚህ ይልቅ። ጣዕሟን አውጦ ውስጧ ገብቶ አብሯት ሆኖ እንዴት ይህን ያክል ወጣ ያለ ነገር ሊናገር ይችላል? በእውነት እኔ አሁን ያለኝ መልእክት በዚህ ላይ አንደኛ ይሄን ነገር መናገሩ ካለማወቅ ወይም ደግሞ ሃይማኖቷን በደንብ ካለመረዳት የተነሳ ነው ብዬ አስባለሁ እንደኔና። ምክንያቱም አንድ ሰው የሆነ ቪዲዮ ሲለቅ የሆነ ትምህርት ሲያስተምር ምንድን ነው ሊያስተላልፍ የፈለገው ጭብጥ ሀሳብ ምንድን ነው የሚለውን ነገር በደንብ ማወቅና መገንዘብ መቻል አለበት። እና አሁን ያየነው ቪዲዮ በእውነት ምንድን ነው መልእክቱ? ማለት እመቤታችን ልጅ አላት ነው ወይንስ ድንግል አይደለችም ነው ወይንስ ምንድን ነው ሀሳቡ? በጣም የሚገርም ነው እኮ በእውነት። እንዴት በዚህ ደረጃ ላይ ሰው ሊዘቅጥ ይችላል? እንዴት በዚህ ደረጃ ላይ ሰው ሞራሉ የወረደ ሊሆን ይችላል?
በጣም የሚገርም ነው። በጣም በጣም ማለት ነው። እኔ ልቦና ይስጥ ነው የምለው። ሌላ ምንም ነገር የምለው ነገር የለኝም። እንዲህ አሁን መጽሐፍ ቅዱስ ጠቅሼ አይ እንዲህ እንዲህ ነው እንዲህ እንዲህ ነው ብዬ ከአንተ ጋር ልከራከር አልፈልግም። በፍጹም በፍጹም በፍጹም። እና ግን በተወሰነ ደረጃ ግን መጀመሪያ ሃይማኖታችንን ብታውቁ፣ አሁን በእውነት ስለ እመቤታችን ላይ ይህን ያክል የምትናገሩ የሌሎች ሃይማኖት ተከታይ ሰዎች መጀመሪያ እስቲ ብትረዱ፣ ብታውቁ፣ ቢገባችሁ ኦርቶዶክስ ስለ እመቤታችን ምን አይነት አስተምህሮት እንዳላት፣ ምን አይነት ቅድስና ክብር እንዳላት፣ አክብሮት እንዳላት፣ ምን አይነት አስተምህሮት እንዳላት መጀመሪያ ብትረዱ መልካም ነኝ ባይ ነኝ። እና እንግዲህ ይሄ ሰውዬ የተለያዩ ነገሮችን አሁን በቤተክርስቲያን ላይ፣ በታቦታቱ ላይ፣ በጻድቃኑ ላይ፣ በንዋየ ቅድሳቱ ላይ፣ በቤተክርስቲያኑ አስተምህሮት ላይ ብዙ ብዙ ያልሆኑ ነገሮችን ነው እየዘባረቀ ያለው እንደምታዩት። እና እንግዲህ እግዚአብሔር ልቦና ይስጠው ከማለት ውጭ እንግዲህ ሌላ የምለው ነገር የለኝም። ምክንያቱም አሁን እንዲህ በመጽሐፍ ቅዱስ አስደግፋችሁ እንዲህ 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 ነው ብትሏቸው ልቦናቸው ዝግ ሆኗል፣ ዲዳ ሆኗል፣ በቃ ድንጋይ ሆኗል፣ ላለመመለስ ጣሙ እንትን ብሏል። እና በጣም የሚገርም ነው። እንግዲህ እግዚአብሔር ልቦና ይስጣቸው ነው የምንለው። አሁንም እንግዲህ እስቲ ሌላ ካገኟቸው social media ዎች ላይ በጣም የገረመኝን ወጣ ወጣ ያለ ማለት እኚህ እንኳን ቢያንስ አይተውታል፣ ሃይማኖቱን በተወሰነ ደረጃ ተረድተውታል ብለን እናልፋቸዋለን። ማለት ተረድተውታል ማለት እንኳን ይከብዳል፣ ግን የእናትነቷን በተወሰነ ዲግሪ ደረጃ በተወሰነ ደረጃ አክብሯታል ብዬ አስባለሁ። ግን አሁን የማየው ቪዲዮ ግን አሁን የማሳያችሁ ቪዲዮ ግን በእውነት ምን አይነት ሰው ነው ማለት እንዴት አይነት ሰው ነው? በምን ቢረዳት ነው? በምን ቢያውቃት ነው? በምን ቢገነዘባት ነው እንዲህ ሊናገር የቻለው የሚለውን ነገር እስቲ እናንተም እንድታስቡ ትፈልጋለሁ እና በጣም ስላስገረመኝ ነው። እና እስቲ ተመልክተን እንመለሳለን።
እቺ ማርያም ዲያብሎስ በአእምሯችሁ ውስጥ የፈጠራት ምናባዊዋ የጌታዬን እናት የማትወክለዋ ትውልድን ገደል የምትከተዋ ማርያም ናት።
ኧረ በመድኃኒዓለም፣ ኧረ በመድኃኒዓለም፣ ወዴት ነው እየሄድን ያለ ነው? ኧረ ወዴት ነው እያመራን ያለ ነው እንዴ? ቆይ እኔ አንተ ማን ነህ? ቆይ ማለት ማን ነኝ ብለህ ነው የምታስበው እንደዚህ የምትናገረው ግለሰብ? በእርግጠኛነት ምንድን ነው ያሰብከው ነገር? ልታስተላልፈው ያሰብከው ነገር ምንድን ነው? በእርግጠኛነት እኔ አውቀ ወይ ደግሞ እኛን ለማናደድ፣ እኛን ለማበሳጨት፣ ወደ አልሆነ ደረጃ ለማስመራት ይሆናል እንጂ የምርን አይመስለኝም። በእውነት ማለት የምርን እየተናገርክ ነው ብዬ አላስብም። እንደኔ ማለት ነው። እንደገባኝ ከሆነ ያው ለማበሳጨት ነው ብዬ ነው የማልፈው። እና ትውልዱን ወደ ገደል እየመራች ያለችው ወይም ደግሞ ለትውልዱ እንቅፋት የሆነችው በእውነት እመቤታችን ቅድስት ድንግል ማርያም ናት እንዴ? አታውቅም እንዴ? መጽሐፍ አታነብም እንዴ? እንዴ መጽሐፍ ቅዱስ አለ አይደል እንዴ? አታነብም እንዴ? ሌላው ሌላው ይቅር። አሁን እኔ መጽሐፍ ቅዱስ ትቼ ይሄን ጥቅስ ምናምን ግን አላወጣም ይቅር። ግን እስቲ እናትህን ብሰድባት or የአንተን ወላጅ እናት ወደ እግዚአብሔር ወደ ቅድስት ድንግል ማርያም ይቅር፣ ቆይ ወደዛ ሳንሄድ የግል እናትህን ወላጅ እናትን በዚህ ደረጃ አውርጄ ብሰድባት ለትውልዱ ጸር ነሽ፣ ገዳይን፣ መጥፎ ነገር ብዬ ብላት ለአንተ ደስ ይልሃል? ማለት ለስሜት ለራሱ ደስ ይልሃል? No አይልም። እናትን በዚህ ደረጃ ላይ የምታከብር ከሆነ፣ ወላጅን የገዛ እናትን በዚህ ደረጃ ላይ የምታከብር ከሆነ፣ የአምላክህን እናት የፈጣሪህን እናት እንዴት በዚህ ደረጃ ላይ አውርደህ ታያታለህ? እንዴት በዚህ ደረጃ ላይ ዝቅ አድርገህ አውርደህ ታያታለህ? እኔ እንጃ ጤነኞች አትመስሉኝም። ማርያምን በጣም ጤነኞች አትመስሉኝም። አንዳንድ social media ላይ ከሌሎች ሃይማኖት ተከታይ ከሌላ ሃይማኖት ተከታይ ያላችሁ ሰዎች ስለ እመቤታችን ስትናገሩ አንዳንዴ ስሜትም ጭምር ያለባችሁ ነው የሚመስለኝ እንጂ የምር አውቃችሁት ተረድታችሁት የምታወሩ አይመስለኝም በእውነት። እና ይህን ሰውዬ ግን አስቡት ምን እንደሚለው እንዴ! ጭራሽ የጌታዬን እናት እመቤታችንን ለትውልዱ ዲያብሎስ በአእምሯችን ውስጥ የፈጠራት ምን ሎቱ ስብሐት። በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ለራሱ ደግሜ የተናገርኩት ይቅር በይኝ እመቤቴ ድንግል ማርያም ሆይ ይቅር በይኝ። በስመ አብ። እንዴት በዚህ ደረጃ ላይ ሰው ሊወርድ ይችላል? እባካችሁ እባካችሁ መጀመሪያ ከመናገራችሁ በፊት፣ መጀመሪያ ከማውራታችሁ በፊት፣ መጀመሪያ በኦርቶዶክስ ላይ፣ መጀመሪያ በእመቤታችን በጻድቃን በቅዱሳን ላይ ከመናገራችሁ በፊት እስቲ ጠይቁ፣ መጀመሪያ ተረዱ። እስቲ ያልገባችሁ ነገር ምንድን ነው ወንድሜ? በጻድቃኑ ላይ የሚነሳው ነገር ምንድን ነው? በሃይማኖታችን ላይ በቅድስት ድንግል ማርያም ላይ የሚወራው አማላጅ ናት የሚባለው ነገር እንዴት ነው የምታማልደው? እንዴት ናት እስቲ እሷ ከፈጣሪ በታች ከፍጡራን በላይ ልትሆን የቻለችው በምን ምክንያት ነው? በምን ምክንያት ነው ቅድስናዋ ልዕልናዋ እዚህ ደረጃ ላይ ደረሰው የሚለውን እስቲ ጠይቁ፣ እስቲ ተማሩ እስቲ። በነገራችን ላይ አንተ ስለተናገርክ ወይ ደግሞ አሁን እንዲወጣ እንዲህ እንዲህ ስላልክ ከእመቤታችን ካላት ክብር፣ ካላት ልዕልና፣ ካላት ቅድስና ቅንጣት ያክል ምንም የምትቀንሰው ነገር የለም በፍጹም። እሷ አንዴ በእግዚአብሔር ተከብራለች። ስለዚህ እኔ ያለኝ ነገር በዚህ ደረጃ ላይ ይሄ ነው እና እስቲ ለሱ የሚሆን አንድ እኔ አይደለም የምመልስለት እና እስቲ ለሱ የሚሆን በጣም ከኔ እድሜ በታች በፍጹም የማትገምቷት አንድ በጣም ኦርቶዶክስ ገና በልጅነቷ የገባት፣ ሃይማኖቷ ገና በልጅነቷ የተገለጸላት፣ እመቤታችን ገና በልቧ ጽላት የተገለጸችላት የተታተመችላት አንዲት ሕፃን ተከታትለን እንመለሳለን እና እስቲ ወደ ቪዲዮ እንሄዳለን። በጣም ብዙ ነገሮች ነው ዛሬ ማሳያችሁና አብራችሁ እንድትቆዩ አሁንም ጋብዛችኋለሁ።
አንዳንድ መስሪያ ቤት ስትሄድ ምን ይባላል መሰላችሁ? በካሜራ እይታ ውስጥ ነው ይባላል። ያ ማለት ምን ማለት መሰላችሁ? እሰርቃለሁ እንዳይሉ፣ አንዲት ዕቃ ነካለሁ እንዳይሉ፣ ዋ ማለት ነው። ይኸው በካሜራ እይታ ውስጥ ነው። ሰው ግን ይሄን ሲያስብ አንዲት ዕቃ ይነካል። ክርስቶስ ራሱ የካሜራን ያህል አልፈላ ብሏል። እኛም ከክርስቶስ እይታ ውስጥ እንደሆንን ማሰብ መቻል አለብን።
ቃሎት ያሰማልን። ሌላ ምን እንላለን? እንግዲህ እንደተመለከቻችሁት እንግዲህ እቺ ህፃን እንግዲህ አሁን ህፃናን በአካል ነው ህፃን ምላት፣ እኔ በእድሜ ነው ህፃን ምላት እንጂ በሃይማኖቷ በክርስትናዋ በጣም በጣም የሄደች፣ ከኔም በጣም የበለጠች፣ እኔ የእሷን ያክል እንኳን አልረዳም እና በካሜራ እይታ ውስጥ ነው የሚባል ነገር አለና እኛም ከእግዚአብሔር እይታ ውስጥ ውጭ ሆነን አናቅም። እና እስቲ ወንድሜ ቅድም አንተ ስትናገር በእመቤታችን ላይ የትውልድ ጸር ነች፣ የትውልድ ገዳይ ነች፣ ትውልድን ወደ ገደል እየመራች ነች ብለህ ስትናገር እግዚአብሔር እንኳን አትፈራም? ሌላው ቢቀር ማለት እንዴት ልጇ እንኳን ምን ይለኛል ብለህ እንኳን ትንሽ ትንሽ እፍረት እንኳን አይሰማህም? ኧረ በጣም በጣም ኧረ በእግዚአብሔር ስም ኧረ እባካችሁ እንዴ! እንዴት ነው እየተረዳን እየተስማማን ወዴት ነው እየሄድን ያለ ነው? እና የእግዚአብሔር ፍርሃት እንኳን በውስጥ ምንም ያሌለበት፣ ቅንጣት ያክል የእግዚአብሔርን መፍራት ያሌለበት ሰው ነው። በእውነት እግዚአብሔርን ብትፈራ፣ ልጇን ብታከብር እናቷን በዚህ ደረጃ ባልተሳደብክ። እንዴ እናት የጌታዬን እናት ማትወክል ስትል ማናት የጌታዬን እናት የምትወክለው? ቆይ ሲጀመር ጌታ የአንተ ጌታ ማን ነው? አሁን ክርስቶስ ነው ብዬ ነው የማስበው። እና so ክርስቶስን የምትወክለው ማን ናት ታዲያ? የክርስቶስን እናት የምትወክለው ማን ናት? ከምድር ላይ እስቲ ከእናታችን ከቅድስት ድንግል ማርያም ውጪ ማናት ለክርስቶስ እናትነት የታጨች ወይም ደግሞ የክርስቶስን እናት የምትወክለው ማን ናት? እስቲ አቅርብልኝ እስቲ። የክርስቶስን እናት ማትወክል፣ የጌታዬ እናት ማትወክል ብለህ ስትናገር ማናት የምትወክል? እስቲ ንገረኝ እስቲ። በጣም ነው የሚገርመው። በጣም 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 ነው የሚያሳዝነው። እግዚአብሔር ልቦና ይስጥ፣ እግዚአብሔር ማስተዋሉን ይስጥ። እኛ ኦርቶዶክሳውያን በተቻለ መጠን እንጸልይላለን። እንግዲህ ሌላ ምንም ማድረግ አንችልም እና እንግዲህ ብዙ ነገር ነው የምንሰማው ዛሬ። ውድ ቤተሰቦቻችን አብራችሁን ስለምትሆኑ እናመሰግናለን። እንግዲህ አሁን በቀጣይ አንድ ቪዲዮ ተመልክተን እንመለሳለን። በዚህ ቪዲዮ እንግዲህ መምህራችን ቆንጆ የሆነ መልእክት ያስተላልፉልናል ማለት ነው። እንግዲህ አሁን ያለንበትን ነባራዊ ሁኔታ የሚገልጽ ነው። በእውነት ለሁላችንም የሚገባ መልእክት ብዬ ስላሰብኩት ነው ይህንን ቪዲዮ በዚህ ያካተትኩት ማለት ነው። ኦርቶዶክሳውያን የት ናችሁ? ምን ደረጃ ላይ ናችሁ? በአስተሳሰባችን፣ በምግባራችን፣ በሃይማኖታችን ምን ደረጃ ላይ ነው ያለነው የሚለውን ቆንጆ የሆነ መልእክት ሰምተን እንመለሳለን። ቅዱሳን ሲሰደቡ፣ እመቤታችን ክብሯ ሲዋረድ፣ ቤተክርስቲያን ላይ ያልሆኑ ነገሮች ላይ ሲደርሱ የት ነው ያለነው የሚለውን ነገር በእውነት በጣም ቆንጆ ይዘት ያለው መልእክት ነው። ሰምተን እንመለሳለን። ወደ ቪዲዮ እንሄዳለን።
ኦርቶዶክሳውያን የት ነው ያላችሁት? ምን አይነት አስተሳሰብ ውስጥ ነው ያላችሁት? ምን አይነት mindset ነው ያላችሁ?
ለብዙዎቻችሁ ነው ይህ ትምህርት፣ ለጥቂቶች አይደለም። ጥቂቶች ስለሆኑ ይሄን ቃል ፈርተው ተጠንቅቀው የሚኖሩት። አብዛኞቻችሁ ውዳሴ ማርያም ሳትደግሙ የምትውሉ፣ ዳዊት ሳትደግሙ የምትውሉ፣ ቤተክርስቲያን ሄዳችሁ ቅዳሴ የማታስቀድሱ፣ ዝም ብለህ ከውጭ ደርሰህ የምትመለስ፣ ከውጭ ደርሰሽ የምትመለሺ፣ አንዳንዶቻችሁ ደግሞ ጓደኛ ቀጥራችሁ የምትሄዱት ቤተክርስቲያን ሌላ ነገር ፈልገ ሌላ ነገር ፈልገሽ ተመለሱ፣ ተስተካከሉ። አስቀድማችሁ መንግስቱን ነው፣ ከዛ በኋላ ነው ሌላው የሚጨመርላችሁ። ሱሰኞች፣ የ social media ሱሰኞች፣ ከጫትና ከሲጋራ ከመጠጥ የባሰ ሱስ ሆኖብሃል። ተመለስ። አመሰገንክ፣ ሄደ ሰገድክ፣ ዛሬ ተሳለምክ፣ ዛሬ ጸለይክ፣ ስትነሳ እግዚአብሔርን አመሰገንከው። ሽማግሌዎች ረዳህ ዛሬ፣ አሮጊቶችን መንገድ ላይ ረዳሃቸው፣ አሳለፍካቸው። ትጠየቃለህ፣ ኦርቶዶክሳዊ ትጠየቂያለሽ። አንቺ የተዋሕዶ ልጅ እንጠየቃለን እኛ ክርስቲያኖች። ተነስ፣ ታጠብ፣ ስገድ፣ ዛሬ ስገድ፣ ውዳሴ ማርያምን ድገም፣ እመቤቴ ንገራት፣ ከልጅሽ አስታርቂ ይበላል። ተማጸን። አብ ወልደ መንፈስ ቅዱስን ኃያሉ አምላክ እግዚአብሔር ሆይ ለአብርሃም ለይስሐቅ ለያዕቆብ ለዮሴፍ እንደነበር ለእኔም ሁን በለው። ተነስ፣ ተነሽ፣ አንቺም የሳራ ልጅ ተነሽ፣ የነ ዮዲት የነ አስቴር ልጅ ተነሽ፣ አንቺ ኦርቶዶክሳዊ ከ social media ወንበር ተነሺ። ተነስ፣ በጠዋት ጸሎት ጸልይ፣ ሂድ፣ በዕለተ ሰንበት አስቀድስ፣ በየጸበሉ ተጠመቅ። እግዚአብሔር
ቃሎት ያሰማልን ለመምህራችን። በእውነት ይሄ መልእክት ለእኔ directly ለእኔ እየተነገረኝ ያለው ነው የመሰለኝ። በእውነት ማለት በቃ ቀጥታ ለእኔ ለራሴ እየተነገረኝ ያለው ነው የመሰለኝ። እና በእርግጥ ይሄ መልእክት ለሁሉም ሁላችንም አይመለከትም፣ ግን አብዛኞቻችን ይመለከተናል። በእውነት እውነት ለመነጋገር እስቲ ከኔ ጀምሮ እስቲ ስንቶቻችንን ጠዋት ስንነሳ ጸልየን የምንወጣው፣ ስንቶቻችንን ማታ ስንገባ የምናመሰግነው? እስቲ እውነት እንነጋገር ከተባለ ስንቶቻችንን እስቲ በቀን ተሳልመን የምንመለሰው፣ አንድ ቤተክርስቲያን በቀን ተሳልመን የምንመለሰው፣ የትም ይሁን የትም አካባቢ ይሁን ግን ሳንሳለም የምንውለው ስንቶቻችንን? እስቲ በእውነት እባካችሁ የተዋህዶ ልጆች ማለት እዚህ ላይ ማሰብ ያለብን ነገር አንድ ነገር አለ። ሁላችንም ዓለማዊ ኑሮ የምንኖር ሰዎች ነን አይደለ? Social life እንኖራለን። አዎ፣ ግን የሆነ አንዳንድ ጊዜ ደስ የማይል ነገር ተቀጽላ የሚሰጣል። ይሄ ተለጣፊ ስም ይሰጣል። ያው ስለ ሃይማኖት ስለተናገርክ፣ ስለ እመቤታችን ስለተናገርክ፣ ስለ ኦርቶዶክስ ስላወራ or ደግሞ somebody የሆነ ነገር ሃይማኖት ላይ ሲናገር አንተ ለዛ ምላሽ ስትሰጥ አክራሪ የምትባል ነገር፣ የሆነ አክራሪ ሃይማኖተኛ የሚባል ነገር ተለጣፊ የሚሰጥ ስም አለ። እኔ ያን ነገር አልቀበለውም፣ እውነቱን ለመናገር በእውነት ነው። አክራሪ እኮ እንደዛ አይደለም ማለት ስለ ሃይማኖት ስለቆምክ፣ ስለ እመቤታችን ስለቆምክ ወይ ደግሞ ስለ ጻድቃን፣ ስለ ደናግላን፣ ስለ ቅዱሳን ስለተናገርክ ወይ ደግሞ መልስ ስለሰጠ አክራሪ እኮ አያስብልም እንዴ። እና ታዲያ ሃይማኖቴ እየተሰደበች ወይም ደግሞ እመቤታችን ቅድስት ድንግል ማርያም ክብሯ እየተዋረደ ዝም ማለት ይሄ አክራሪ እንደዛ አይደለም እኮ። አይ እንደዛ አይደለም። እና እንደዛ ብላችሁ የምታስቡ ሰዎች no፣ እንደዛ አይደለም። እና እባካችሁ ቅዳሴውን፣ ጸሎቱን፣ ጾሙን፣ ወደ ቤተክርስቲያን መመለሱን እናብዛው። ግድ የላችሁም። ዓለም ላይ ምንም የምናገኘው ነገር ምንም አይኖርም። ዓለም የምትሰጠን ነገር ምንም ጊዜያዊ ነው። ዓለም የምትሰጠን ነገር አላፊ ነው። ወደ ቤተክርስቲያን እንቅረብ፣ ወደ ጻድቃን እንምጣ፣ ወደ ደናግላን፣ ወደ ቅዱሳን፣ ወደ እመቤታችን እንቅረብ። ግድ የላችሁም የተዋህዶ ልጆች፣ ስለ ሃይማኖታችን ግድ ይስጠን እንጂ፣ ስለ ሃይማኖታችን ይቆርቁረን እንጂ፣ ግድ ይስጠን እንጂ። እንዴ እኛ ካልተሰማን፣ እኛ ስለ ሃይማኖታችን ካልተናገርን ማን ነው የሚናገርልን? እንዴ somebody በተመቻቸው፣ በተሰማቸው፣ በተረዳቸው መልኩ ስለተናገሩ እኛ ዝም ማለት እኮ የለብንም። እኔ አሁን ስለ ሃይማኖቴ ስለተናገርኩኝ አክራሪ ነኝ መባል የለብኝም። አክራሪነት ማለት እኮ ታዲያ ስለ ሃይማኖት ስለተናገርክ ነው እንዴ አክራሪ የምትባለው? ስለዚህ እባካችሁ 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 የተዋህዶ ልጆች አንፍዘዝ። ብዙ ነገሮች እየመጡ ነው አሁን ላይ በሃይማኖታችን ላይ፣ በቤተ ክርስቲያን ላይ ከውስጥም ከውጭም ብዙ ልዩ ልዩ ፈተናዎች እየደረሱበት ያለበት ደረጃ ላይ ነው ያለነው አሁን ላይ። አሁን ላይ ለቤተ ክርስቲያን እናስፈልጋታለን። አሁን ላይ ለሃይማኖታችን እናስፈልጋታለን። እባካችሁ አንፍዘዝ፣ እባካችሁ ዝም አንበል። እባካችሁ ቤተ ክርስቲያን ክብሯ ሲዋረድ፣ እመቤታችን ክብሯ ሲዋረድ፣ ጻድቃን ቅዱሳን ደናግላን ክብራቸው ሲዋረድ ዝም አንበል። እባካችሁ ተናገሩ፣ መልስ ስጡ፣ አስረዱ። እባካችሁ እባካችሁ ይሄ መልእክት ለሁላችንም ይሆናል ብዬ አስባለሁ እና እንጸልይ፣ እንጹም። አሁን ላይ እኮ ልዩ ልዩ ፈተና የሚደርስብን ለዛ ነው እኮ፣ ስለማንጾም፣ ስለማንጸልይ፣ በፊት የነበረን ፍቅር ስለምንረሳ፣ የቀደመው ፍቅርን ትተሃልና የምነቅፍብን ነገር አለ። እባካችሁ። ስለዚህ የድሮ ፍቅራችን የት ሄደ? የድሮ መተሳሰባችን የት ሄደ? የድሮ መንፈሳዊነታችን ማን ወሰደው? አሁን ላይ በፊት አገልጋይ ነበር፣ በፊት ዘማሪ ነበር፣ በፊት ዲያቆን ነበር። አሁን ላይስ ምንድን ነው ያስገድደን ነገር? ስለዚህ ይሄን ነገር በጣም ልናስብበት ይገባል። እና መምህራችን በእውነት እግዚአብሔር ጸጋውን ያብዛል የምንለው በጣም በጣም ቆንጆ ወቅቱን የዋጀ መልእክት ነው ያስተላለፈልንና እባካችሁ ይህንን ቪዲዮ የምትመለከቱ ውድ ቤተሰቦቻችን በሃይማኖታችሁ ቅን ሁኑ፣ በሃይማኖታችሁ ጽኑ ሁኑ። ሁሌም ቀናኢ ነው። በቃ ለሃይማኖታችን ግድ ሊሰጠን ይገባል። በቃ ሊያስገድደን ይገባል። በቃ እና ይሄን ነገር ላስተላልፍላችሁ የምፈልገው እኔም እና ይሄንን ቪዲዮ ሳየው ለእኔም እንደተነገረኝ፣ ለእኔ directly ለእኔ እየተነገረኝ እንዳለ ነው እየተቀበልኩትና ይሄንን ቪዲዮ የምትመለከቱ ውድ እህቶቻችን፣ ወንድሞቻችን መልእክቱ ለእናንተም ጭምር ነው እና ስለዚህ ለሃይማኖታችን ግድ እንዲሰጠን፣ በሃይማኖታችን እንድንበረታ፣ እንድንጸና ነው መልእክቱ። እንግዲህ እግዚአብሔር ይርዳን ነው የምንለው። እንግዲህ ወደ ቀጣዩ ቪዲዮ እንሄዳለን። በቀጣይ እንግዲህ የምንመለከተው አንድ ሰሞኑን social media ላይ ያገኘሁትን ቪዲዮ ነው ማጋራችሁ። ትዝ ይላችሁ ከሆነ የሆነ ሰሞን ይሄ ራስን ማጥፋት አባዜ በጣም ተጠናውቶ ነበር። አብዛኛውን ጊዜ ፌስቡክ ላይ ስታዩ እንደ ቀልድም ነገር የሚነገር ነገር ነበር እና ሰዎች በተለያየ ነገሮች ተስፋ ሲቆርጡ አይምሯቸው ወደ ያልሆነ ነገር የሚመራቸው አለ እና ራስን ወደ ማጥፋት፣ ወደ ተስፋ መቁረጥ ነገር፣ እኔ አይሳካልኝም፣ እኔ አይሆንልኝም፣ እኔ ኑሮ አልተመቸኝም፣ አልተሳካልኝም ብለው ወደ ተለያየ ደረጃ ራስን ወደ ማጥፋት ደረጃ የሚደርሱ ሰዎችን እንመለከት ነበር የሆነ time ላይ። እና ባለፈው social media ላይም ልክ እንደዚሁ አንድ እህታችን በዚሁ ደረጃ በሚያሳዝን መልኩ ህይወቷን አጣለች። ከዛ በኋላ እንግዲህ ይሄ ነገር እየተባባሰ መጥቶ ነበር የሆነ time ላይ እና አሁን የምንመለከተው ቪዲዮ እንግዲህ ይሄንን የሚገልጽ ነው እና አንድ እህታችን እኔም ራሴን ላጠፋ ነው እያለችን ነው። የምር ራሷን ልታጠፋ ነው? እስቲ ሙሉ ቪዲዮን ተከታትለን እንመለስ።
እኔም ዛሬ ራሴን ላጠፋ ነው። ከዛ በፊት ግን አንድ ነገር ብያችሁ ልለፍ። በህይወቴ በዚህ በስደት እያለሁ አብሶ ብዙ ፈተናዎችን ብዙ መከራዎችን አልፌያለሁ። ከነዚህ ሁሉ ግን ጥቂቱን ልንገራችሁ። በዚህ ማህተቤ ምክንያት አውልቂ አታውልቂ 3 ቀን 3 ሌሊት ሽንት ቤት ውስጥ ተዘግቶብኛል። ያለምንም ውሃ፣ ያለምንም ምግብ፣ ያለምንም ኦክሲጅን በሌለበት ማርያምን ነው የምላችሁ። ነፍሴ ልትወጣ ነፍሴ ሲይዘኝ የእመቤቴን ስዕል አድኖ አንስቼ አፌን ይዝ ነበረ። በዚሁ መስቀል አፌን ጥብቅ አድርጌ ይዘው ነበረ። እብድ ሰው እያመጡ በእብድ ሰው አስደብድበውኛል። ከነ ማህተቤ ሊገሉኝ ብዙ ፈተናዎችን አልፌያለሁ። ከዚህ ሁሉ ግን ደግሞ እናቴን በስደት አጥቻለሁ። በዚህ ሁሉ መከራ ውስጥ ግን ድንግል ማርያም ከኔ ጋር ነች። ሁሉም አለፈ፣ እኔ አለሁ። ህይወት ትቀጥላለች። እባካችሁ ራሴን ላጠፋ ነው የምትሉ ራሳችሁን ብታጠፉ ገሃነም ነው የምትገቡት። እባካችሁ ተረጋጉ። ህይወት አዲስ ናት ነገር።
እንደሰማችሁት ነው እንግዲህ እና መጀመሪያ ላይ ያያችሁ ሰዎች፣ ምናልባት ይህን ቪዲዮ ያያችሁ ሰዎች ችግር የለውም፣ ቲክቶክ ላይ or ሌላችሁ የ social media ላይ አይታችሁት ሊሆን ይችላል። ግን አዲስ የሆነባችሁ ይህን ቪዲዮ ያላያችሁ ሰዎች ግን ምናልባት ተቆርጦ ሲወጣ ራሴን ላጠፋ ነው የምትለው part ብቻ ስትወጣ የሆነ ደስ የማይል feeling ሊሰማችሁ እንደሚችል አውቃለሁ። ሙሉ ቪዲዮ ግን ይሄ ነው እና መልእክቱ ምንድን ነው? ወደ መልእክቱ ስንመለስ የምር አሁን ላይ ኑሮ ያልከበደው ሰው አለ ብዬ አላስብም። ማለት እንግዲህ ሰው የቤቱን ነው የሚያውቀው እና በትምህርትም ብትሄዱ፣ በኑሮም ደረጃ ብትሄዱ፣ በፖለቲካውም፣ በኢኮኖሚውም አሁን ላይ ያለው ነገር፣ የሚታየው ነገር፣ የምንሰማው ነገር በጣም እጅግ እጅግ ከባድ የሆነበት ነው። የኑሮ ደረጃ ለራሱ፣ የኑሮ ውድነቱ ለራሱ ስለ እናንተ አልነግራችሁም እና እግዚአብሔር ግን በእውነት የእግዚአብሔርን አምላክነት፣ የእግዚአብሔርን ጠብቆጥነት፣ የእግዚአብሔርን ረዳትነት፣ አጋዥነት የምናየው በዚህ ኑሯችን ውስጥ ነው። በእውነት እውነት ማለት አሁን በዚህ ኑሮ በዚህ ደረጃ ላይ የኔ ቢጤ ድሃዎች የምንላቸው ሰዎች እንዴት ነው እስቲ የሚኖሩት? የምሬን እውነት እኛው በአንድ በቀን ሶስቴ አልበላንም እንላለን። እነሱ በሳምንት አንዴ፣ በሳምንት ሁለቴ ያውም ካገኙ የሚመገቡ ሰዎች እንዴት ነው እየኖሩ ያሉት? በምን መልኩ ነው እየኖሩ ያሉት ብዬ ሳስብ በእውነት የእግዚአብሔርን ቸርነት፣ የእግዚአብሔርን ኃያልነት፣ እውነትም እግዚአብሔር ልጆቹን ጥሎ እንደማይጥል ነው ምንረዳው በእውነትና በተለያዩ መንገዶች በፖለቲካም፣ በትምህርትም፣ በህይወትም፣ በኑሮም፣ በ social life ም የተለያዩ ነገሮች ተስፋ ሊያስቆርጠን ይችላል። የተለያዩ ነገሮች ህይወታችን ወዳልሆነ ደረጃ ሊመሩት ይችላሉ። ባልሆነ አቅጣጫ ሊመሩን ይችላሉ። ያሰብነው ሌላ፣ የምናገኘው ሌላ፣ ያቀድነው ሌላ፣ የምንሆነው ሌላ ሊሆን ይችላል እና በእነዚህ ነገሮች ግን ተስፋ መቁረጥ የለብንም። በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ እኔ ከእናንተ ጋር ነኝና አትፍሩ እንዳለን ፈጣሪ እናንተም ተስፋ ቆርጣችሁ ወዳልሆነ ደረጃ መምራት የለባችሁም። ህይወት ይቀጥላል። እህታችን እንዳለችው በቃ የሆነ time ላይ የሆነ ነገሮች ይበላሻሻሉ፣ ግን ደግሞ ህይወት ይቀጥላል። በቃ የሆነ በትምህርት ደረጃ ነገሮች ይበላሻል፣ ደግሞ ህይወት ይቀጥላል። በፖለቲካም በምንም ደረጃ ደግሞ በኑሮ ደረጃ ህይወቶች እንዳላሰባችሁ ተዘበራርቀው ሊቀመጡ ይችላሉ፣ ግን ደግሞ ህይወት ይቀጥላል። ወደ አልሆነ ደረጃ አይምሯችሁን ማሰብ የለባችሁም በፍጹም። በተለይ የተዋህዶ ልጆች በደንብ አድርጋችሁ አጥብቃችሁ ስሙ። የተዋህዶ ልጆች በዓለም ሳላችሁ መከራ አለባችሁ። ቀኑን በሙሉ እንገፋለን፣ ቀኑን በሙሉ እንሰደባለን፣ እንደሚታረዱ በጎች ተቆጠርን ነው የሚለው መጽሐፉና እህታችን ማተብ ስለማድረጓ ብቻ፣ ማተብ ስላላት ብቻ ይህንን ማተብ እንድትበጥስ ቢነገራትም፣ ይህንን ማተብ በጥሳ እንድትወጣ ቢነገራትም አልበጥስም፣ አንገቴ ይበጠስ እንጂ ሃይማኖቴን አልበጥስም ብላ ለሃይማኖቷ ጸንታ ቆርጣ የቆመች ውድ የተዋህዶ ልጅ ነች። እስቲ ስንቶቻችንን ዛሬ በዚህ ደረጃ ላይ ያለን? እስቲ ስንቶቻችንን ዛሬ ለሃይማኖታችን ቀናኢ የሆኑ? እስቲ ስንቶቻችንን ዛሬ ለቤተ ክርስቲያን ግድ የሚሰጠን? እስቲ ስንቶቻችንን ዛሬ ስለ እመቤታችን ግድ የሚሰጠን? እናታችን ቅድስት ድንግል ማርያም ስትሰደብ፣ እናታችን ቅድስት ድንግል ማርያም ያልሆኑ ነገር ሲመጣበት ስንቶቻችንን እስቲ ፊልም የምናደርገው? Scroll አድርገን ነው የምናልፈው አይደል እንዴ? ታወቀ ነገር እኮ ነው። ምን ሃይማኖት እኔ ሃይማኖት ጋር አልነካከም ብለን አለ የምናልፈው። ተመልክቷት ውድ እህታችን በአንገት በማተቤ ምክንያት 3 ቀን 3 ሌሊት አስቡት። እና እባካችሁ በተለያየ ምክንያት ተስፋ ልትቆርጡ ትችላላችሁ። በተለያየ ምክንያት ህይወት ላይሳካ ይችላል። ግን ደግሞ ህይወት ይቀጥላል። ይሄንን ማሰብ መቻል አለባችሁ። እግዚአብሔር ትንኝን እንኳን፣ ትንኝን የምታህል እንኳን በምግቧ የማይረሳት አምላክ እንዴት በአምሳሉ ፈጥሮን ይረሳናል ብላችሁ ታስባላችሁ? እና እባካችሁ ከእንደዚህ አይነት አስተሳሰብ፣ ከእንደዚህ አይነት መጥፎ የሆነ አመለካከት መውጣት መቻል አለብን። የተዋህዶ ልጆች ተስፋ መቁረጥ የለብንም። ክርስቲያን ተስፋ አይቆርጥም። ክርስቲያን በፍጹም ተስፋ አይቆርጥም። እና ራሴን ላጠፋ ነው ወደሚል ወዳልሆነ ደረጃ መምራት የለብንም። እና እስቲ አንድ ለዚህ ደጋፊ የሆነ አንድ ቪዲዮ አይተን እንመለሳለን።
ደጋፊ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን አንገታችሁን ጥብር ያደርገዋል? ግድ የላችሁም፣ እግዚአብሔርን እመኑት። ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ደጋፊ እንደሌለው ለምን ትቅበዘበዛለህ? ዝም ብሎ ጭንቀት ብቻ፣ መናወዝ ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። አስርባችሁ እንኳን ሊያኖር እንደሚችል፣ ሳያስጠማችሁ እንኳን ሊያኖር እንደሚችል ማመን፣ ይሄ ነው እምነት ማለት። እመኑት እግዚአብሔር። እኛ
በመጀመሪያ ጽድቁንና መንግስቱን እሹ ሌላው ተጨማሪ ነው ይላል መጽሐፍና እንግዲህ እግዚአብሔር ለምን ቤት አልሰጠኝም፣ ለምን መኪና አልሰጠኝም፣ ለምን ስራ አልሰጠኝም፣ ለምን ይሄ በቁሳዊ ነገር ፈጣሪ መለካት የለብንም። ይሄ በሚታይ ነገር ፈጣሪ መለካት የለብንም እና በመጀመሪያ ጽድቁንና መንግስቱን መሻት ማሰብ መቻል ያለብን፣ መለመንም መጸለይም ያለብን። ስጠኝ ስንል ሀብት፣ ንብረት፣ መኪና፣ ቤት፣ ገንዘብ ምናምን ንብረት ይሄ ቁሳዊ ነው፣ አልፎ የሚሄድ ነገር ነው። ይዘነው እኮ አንሄድም አይደል እንዴ? ስንሄድ እኮ ራቁታችንን እንደተወለድን እኮ አፈር ነው አይደል? ነው እዛ ስንቆም እኮ መኪናችን ይዘን አይደለም የምንቆመው። በፍርድ አደባባይ ስንቆም ቤት ይዘን አይደለም እኮ በፍርድ አደባባይ የምንቆመው። በእርሱ ፊት ስንቆም እኮ ያለንን ሀብት ገንዘብ ይዘን አይደለም የምንቆመው እኮ። ሁሉንም መሬት እዚች ምድር ላይ እርግፍ አድርገን ነው ትተን የምንሄደው። ስለዚህ ስንለምን፣ ስንጸልይ፣ ስንጨነቅ በምናየው ቁሳዊ ነገር መሆን መቻል የለበትም።
መጀመሪያ ጽድቁንና መንግስቱን እሹ፣ ሌላው ይጨመርላችኋል። ስለዚህ እግዚአብሔር ለንስሐ ሞት እንዲያበቃን፣ እግዚአብሔር እድሜያችንን ዘመናችንን ባርኮ በንስሐ ጸንተን፣ በንስሐ ኑረን፣ በንስሐ አልፈን፣ ኃጢአታችንን ታጥበን ወደ ጽድቁ ተስፋ ወደምናደርጋት መንግስተ ሰማያት እንድንገባ መጸለይ መቻል አለብን፣ መለመን መቻል አለብን እንጂ አሁን ለምናየው ለምድራዊ ነገር ብዙ ሊያስጨንቀን አይገባም። ወፎችን እንኳን ተመልከቷቸው። በዚህ ደረጃ ላይ ማሰብ መቻል አለብን። ውድ የተዋሕዶ ልጆች፣ ከዚህ ቪዲዮ የምንማረው እንግዲህ ይሄን ነው። ተስፋ መቁረጥ የለብንም። በእግዚአብሔር ማመን መቻል አለብን። በቃ እግዚአብሔር ጥሎ አይጥለኝም። እግዚአብሔር እረኛዬ ነው። እረኛዬ ነው ስንል እኮ እረኛ እኮ በጎቹን ጥሎ አይሄድም አይደለ? የፈለገ ተኩላ ቢመጣ፣ አንበሳ ነብር ቢመጣ ይከላከልላቸዋል አይደል እንዴ? ከመከራ፣ ከክፉ፣ ከሐዘን ይሰውራቸዋል አይደል እንዴ? እግዚአብሔርም እንደዛው ነው ማለት ነው። መልካም እረኛ፣ ደግ አባት፣ ቸር ጠባቂ ነው። እና በፍጹም ተስፋ መቁረጥ የለባችሁም። ተስፋ ቆርጣችሁ ወዳልሆነ ነገር ውስጥ መግባት የለባችሁም። ሃይማኖታችሁን ወደ መቀየር መግባት የለባችሁም። ሃይማኖታችሁን በገንዘብ መለወጥ የቻለ የለባችሁም። ስለዚህ ይህንን ነገር ከዚህ ቪዲዮ እንማራለን ማለት ነው። እንግዲህ ወደ መጨረሻው ቪዲዮ እናመራለን። እንግዲህ መጨረሻ ላይ የምንመለከተው አንድ በጣም አስተማሪ የሆነ መልእክት አለ። በተለይ ለአገልጋዮች፣ መምህራን፣ ሰባኪያን፣ ዘማሪያን ለምንላቸው ለእኛ አገልጋዮች እንግዲህ ይህንን ቪዲዮ እናያለን ማለት ነው።
ተመልከቱት። አንድ የሄድኩበት ቤተክርስቲያን ነው። ምንም ሰው የለም።
ተመልክቱ፣ ምንም አይነት ሰው የለም። ልብ አድርጉ፣ ምንም አይነት ሰው የለም። ሁለት ሰው፣ አንድ ካህን አለ እንደምታዩት እና አንድ ፊት ለፊት የሚቀመጥ አለ። ከዛ ውጭ ማንም ሰው የለውም፣ ባዶ ነው። ይኸው ተመልከቱት።
አንድ ሰው ክርስቶስ እንደሞተለት የማናውቀው ስንቶቻችን ሰዎች ነን? በጣም ይገርማል። ይህ ሰው ማንም ሰው አጠገቡ የለም፣ ግን ቃለ እግዚአብሔርን በሚገባ ያስተምራል። ይህ ሰው በእውነት እድሜ ይስጠው፣ እግዚአብሔር ያበርታው። እኛ ደግሞ ብዙ ሰው ጠብቀን የምናስተምር አስተማሪዎች ይሄ በቂ ትምህርታችን ነው። እግዚአብሔር የሚገኘው በእንደዚህ አይነት ቦታ ነው። ስለዚህ 1000 ሰው አስተምር አንድ ሰው ቢቀየርስ? ስለዚህ አስተምሩ ወንድም።
እንግዲህ እንዳያችሁት ነው። እና አንዳንድ አገልጋዮች ወደ ገጠር ሲመደቡ or ሰው ያሌለበት ቦታ ሲመደቡ አብዛኛው ወደ ከተማ ሰው ወዳለበት እንደዛ እንደዛ ነው። እዚህማ ሰው አለ፣ ሰው አገልጋይ አለ፣ ተትረፍርፎ አለ። ካህናቱ ብትሉ ዲያቆናቱ ብትሉ እግዚአብሔር ይመስገን ከተማ ላይማ አለ። ግን ወደ ገጠሩ ብትሄዱ በቃ ሰው ያሌለበት፣ በቃ ሰው ባሌለበት ቦታ ሰው ሆነ ተገኝ ነው አለ የሚለው መጽሐፉን ቃሉም። እና እንግዲህ መምህራችን ሁለት ሰው ነው እንግዲህ ያሉት፣ ግን የእግዚአብሔርን ቃል ያስተምራሉ። በቃ አንድም ይሁን ሁለትም ይሁን እኔ በመካከላችሁ እገኛለሁ ብሎ የቃል ኪዳን ቃል ሰጥቶናል እግዚአብሔር አምላካችን። ከዚህ መምህር በጣም ብዙ ነገር እንማራለን በእውነት። እና አንዳንድ አገልጋዮች ከጉባኤ ላይ ሰው ጢም ብሎ እስከ አፉ እስከ ቤተክርስቲያኑ አልፎ አስፋልት ላይ እንዲህ ተደርድሮ ካልሞላ ድረስ የማንመጣ የማናገለግል፣ በቃ ሰው ካልሞላ፣ ሰው ካላየን፣ ካሜራ ካሌለ ማገልገል እግዚአብሔር የሚሰማን የማይመስለን አገልጋዮች እውነት ከዚህ ቪዲዮ በጣም ብዙ ልንማር ይገባናል። በጣም ማለት ነው። ስለዚህ እናገልግል ስንል እኮ እንዲህ ሰው ግዴታ መገኘት፣ ሰው ደግሞ ግዴታ 1000፣ 22,000 እንደዚህ ሰው ጢም ብሎ ሞልቶ መሆን የለበትም እኮ። በቃ አንድም ሰው ከሆነ እኮ የእግዚአብሔር ቤተ መቅደስ ነው እኮ አይደል? ስለዚህ ውድ አገልጋዮቻችንና ይሄንን ቪዲዮ የተመለከታችሁ ውድ የቤተክርስቲያን አገልጋዮች ከዚህ ቪዲዮ በጣም ብዙ ነገር ትማራላችሁ ብዬ አስባለሁ። እና ስለዚህ በዚህ መልኩ ልቦና ቢሰጠን፣ ለአገልግሎት ስንጠራ ምን አለ፣ ቤት አለ፣ አበል አለ፣ ምን አለ ባንል፣ ብዙ ነገር ባናይ፣ የእግዚአብሔርን አገልግሎት ብቻ፣ የእግዚአብሔርን ቃል ብቻ ጠብቀን ብንሄድ መልካም ነው ብዬ መልእክቴን አስተላልፋለሁ። ከዚህ ቪዲዮ የምንረዳውም ይሄንን ነው ማለት ነው። እና ሰው መጠበቅ የለብንም። ሰው እስኪሞላ መጠበቅ የለብንም። ወይ ደግሞ ሰው ግዴታ መምጣት አለበት ማለት አይደለም። ወይም ደግሞ ግዴታ ሰው መብዛት አለበት ማለት አይደለም። አንድም ከሆነ ሁለቱም ከሆነ እግዚአብሔርን ቃል አስተላልፈን መመለስ መቻል አለብን ማለት ነው። እና የነበረን እንግዲህ ፕሮግራም ይሄንን ይመስላል። እንግዲህ ከተለያዩ social media ዎች ላይ ያገኘኋቸውን ነው እንግዲህ አንድ በአንድ እያወጣን ያየናቸው፣ ያስተምሩናል፣ አንዳንድ መልእክት አዘል ትምህርት ይሰጡናል ብዬ ያሰብኳቸውን social media ዎች ነው ቀንጨብ ቀንጨብ አድርጌ እንግዲህ ይዤላችሁ የመጣሁት። እንግዲህ የነበረን ቆይታ ይሄንን ይመስላል። ከዚህ ቪዲዮ ላይ አንዳንድ ቁም ነገሮችን እንደተማራችሁ ተስፋ አድርጋለሁ። ምንም ያክል perfect ባልሆን፣ ምንም ያክል አዋቂም ባልሆን፣ ምንም ያክል ያን ያክል እንደ ሌሎቹ ታላላቆቼም ባልሆን፣ ትንሽዬ ግን ማስተላለፍ የምፈልጋትን መልእክት አስተላልፌያለሁ። እናንተም ከተለያዩ ቪዲዮዎች ላይ፣ አሁን ካሳየኋችሁ ቪዲዮዎች ላይ የተለያዩ መልእክቶችን፣ ለሕይወታችሁ ለሃይማኖታችሁ የሚጠቅሟችን መልእክቶችን እንደወሰዳችሁ ተስፋ አድርጋለሁ። ስለነበረን ሁሉ ጊዜን ሁሉ እግዚአብሔር አምላካችን ስም የተባረከና የተመሰገነ ይሁን። እንግዲህ በቀጣይ ቪዲዮ እስከምንገናኝ እግዚአብሔር ቸርነት በያላችሁ።